አቤት ውበት፣ አቤት ውበት! ማርክና ቤዛ እንግዲህ በቤታቸው እንግዲህ ፏ ብለው እንደዚህ ብቅ ብለዋል። በቤታቸው እንዴ አብራችሁ መኖር ጀመራችሁልን እንዴ! በጣም ደስ ይላል በእውነት እንዴ! ውበት በውበት ላይ ውበት ጨምሮብሻል ቤዚ፣ ቆንጅየዋ ቸኮሌቷ ማለት ነው። የምሬ ነው። ኧረ ማንኛውም ማርክ በእውነት በጣም ደስ ይላል። የምር ደስ ይላል። በጣም ደስ ይላል። እንኳን የልብህን መሻት ፈጣሪ ፈጸመልህ። የምር የምር አንዳንዴ እኛ ካሰብነው ይልቅ ፈጣሪ ያሰበው ነው የሚበልጠውና የእውነት እኔ እንጃ የማርክ ነገር አስደስቶኛል በራሴ በኩል የምር ስነግራችሁና እግዚአብሔር ይመስገን ይችን የመሰለች ጠንበለል ፈጣሪ ስለሰጠው ተመስገን አምላኬ ነው የሚባለው። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? ያለሁላችሁ እኔ ደህና ነኝ። አለም ነኝ። ለዚህ ቤት አዲስ ከሆናችሁ ቤተሰብ ሆኖ አብራችሁ ላላችሁ አመሰግናለሁ። ሰላም፣ ጤና፣ ፍቅር ከእናንተ ጋር ይሁን እያልኩ በአዲስ ቪዲዮ መጥቻለሁ። ዛሬ ደግሞ ይዤላችሁ የመጣሁት ማርክንና እንግዲህ ቤዚን ነው። ቤዚ ቸኮሌቷንና ማርክ ጠንበለሉን ነው ይዤላችሁ የመጣሁት ማለት ነው። ማርክዬ እንግዲህ ደስታውን እያጣጣመ ይገኛል። ዛሬ ደግሞ በአዲሱ ቤታቸው ሆነው እንግዲህ አብረው ከች በከረከንች ብለውልናል። Oh my God ትላላችሁ። ለማንኛውም የምር ደስ ይላል። ማርክ እንደዚህ ስቆና ተደስቶ ማየት እንዲህ ማየት የሚያስደስት ነገር ያለ ብዬ አላስብም። እና በእውነቱ ማርክ እንኳን ደስ ያለህ። ምን ልበልህ፣ ለአንተ ብዙ ሰው ነበር የሚጨነቀው የሚጠበበው። አንተ ሲከፋህ ማንም ሰው እንደማይወድ ብዙ ሰዎችን አይቻለሁኝ እና በጣም ስፍስፍ ብለው የሚወዱህ ሰዎች እንዳሉ ስላየሁኝ አንተም ደግሞ እንደዚህ ከዚህ ቆንጅዬ ልጅ ጋራ እንደዚህ ሁነት ደግሞ አንተን ስላየንህ ደግሞ በጣም ደስ ይላል የእውነት ለመናገር። እና የማርክ ፈገግታ እንግዲህ ተመልሷል። እውነት ለመናገር በጣም ነው የተመለሰው። የማርክ ፈገግታ ተመልሷል እና እንደዚህ ፈገግታው ስለተመለሰ በእውነት በጣም ደስ ብሎኛል እኔ በበኩሌ። እናንተም ደስ እንደሚላችሁ እርግጠኛ ነኝ። ምክንያቱም ማርክን በጣም ስፍስፍ ብላችሁ የምትወዱት ሰዎች እንዳላችሁ ስለማቅ ነው ይሄን ያልኩት። የምሬ ነው። ማርክን በጣም ስፍስፍ ብላችሁ የምትወዱት ሰዎች እንዳላችሁ አረጋግጫለሁኝና ማርክን ሲከፋው የማትወዱ ብዙ ልጆች ስላላችሁ እንግዲህ እንኳን ደስ ያላችሁ። ማርክና ቤዚ አብረው መኖር ጀመሩልን መሰለኝ። ደስ ይላል የእውነት ብትኖሩም አብራችሁ ምንም ችግር የለውም። የምትማረም ከሆነ ታስተምራታለህ። ምን ችግር አለ? የብሬ ነው። የምትማረም ከሆነች አስተምራታል። ምንም ችግር የለም። አሁን የራሳቸው የሆነ ስራ አላቸው አይደል? የራሳቸው የሆነ ደመወዝ አላቸው። ዩቲዩብ ደመወዝ ይከፍላቸዋል። ምንም ችግር የለባቸውም። አሁን ላይ እድለኞች ናቸው እውነት ለመናገር እና ፈጣሪ ይሄንን ስራ ሲሰጥ መታደል ነው። በተለይ ኢትዮጵያ ለሚኖሩ ወጣቶች እውነት ዩቲዩብ ኢትዮጵያ ለሚኖሩ ወጣቶች በተለይ በጣም አሪፍ እድል ነው የሰጣቸው ማለት ነው እንጂ ምን ይሰራ ነበር በእውነቱ። የምሬ ነው። አሪፍ እድል ነው የሰጣቸው እውነት ለመናገር እውነት ስነግራችሁና ይሄንን ነው እንግዲህ የምለው። እወዳችኋለሁ፣ አከብራችኋለሁ። መልካም ቆይታ ይሁንላችሁ። ደስ ብሎኛል እኔ በእውነቱ በቃ ማርክ እንደዚህ ፈገግ ብሎ ሳይ በጣም ውስጥ ይደሰታልና በጣም ደስ ብሎኛል። አምሮባቸው እንደዚህ በቤታቸው ስናያቸው ደግሞ የበለጠ ደስ ይላል አይደል? አዎ ደስ ይላል። እና ማርክዬ ይመች፣ አራዳ ምርጥ ሰው ምርጥ ሰው ይመች። ፍቅራችሁን ያጣፍጥላችሁ፣ ያለምልምላችሁ፣ መጨረሻችሁን ያሳምርላችሁ። አግብታችሁ ወልዳችሁ ክበዱ። አሜን።